ይህ አዋዜ ነው። መንግስታቸው በቀድሞ የህወሓት ጄኔራሎች ከተቃጣና የእስረኛውን የቀድሞ ፕሬዚደንት አብዲ ኢሌን ታማኞች ወደ ስልጣን ለመመለስ የታቀደ ሙከራ አከሸፍን ያሉት የሶማሌ ምክትል ፕሬዚደንት ሙስጠፋ ዑመር ዛሬ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተነጋገሩ። ሙስጠፋ ይህን ከባድ ሴራ ማክሸፋቸውን የተናገሩት ባለፈው ነሐሴ ወር ክልሉን ላተራመሰው ሴራ 46 ሰዎች ላይ ክስ እንዲመሰረት አቃቤ ሕግ ባስታወቀበት በትናንትናው ዕለት ነበር። የአገር መከላከያ ሰራዊት የድሬዳዋን ጸጥታ የማስከበሩን ኃላፊነት ሙሉ በሙሉ መረከቡ ተሰማ። የትግራይ ክልል በኢትዮጵያ ፓርላማ የጸደቀውን የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ማቋቋሚያ አዋጅን ውድቅ አደረገ። የቀድሞ የደርግ መንግሥት ከፍተኛ ባለሥልጣን ኮሎኔል ለገሰ አስፋው ከዚህ ዓለም በሞት ተለዩ። ትናንት ነበር ጥር 17 2011 ዓ.ም የኢትዮጵያ አቃቤ ሕግ አሁን በእስር ላይ የሚገኙትን የቀድሞ የሶማሌ ክልል ፕሬዚደንት አብዲ ሙሐመድ ኡመር ወይም ባጭሩ አብዲ ኢሌን ጨምሮ 45 የክልሉን ባለሥልጣኖች የእርስ በርስ ጦርነት ለማስነሳትና አንገት መቅላቶችን ጨምሮ ሌሎች የጭካኔ ተግባራትን በማዘዝ ወንጀል ሊከሳቸው የወሰነው። ጉዳዩን ለ5 ወራት ሲመረምር ቆይቷል። ክስተቱ ባለፈው ሰኔ ወር ጅግጅጋ ውስጥ ለ3 ቀናት የተካሄደውና 58 ንጹሐን የተፈጁበት እንደዚሁም 266 የቆሰሉበት ነበር። ከነዚህ አብዲ ኢሌን ጨምሮ 46 ተፈላጊዎች መካከል 40ዎቹ በሀገር ውስጥ እንደማይገኙ የአቃቤ ሕግ ጽሕፈት ቤት አስታውቋል። የአቃቤ ሕግ ቃል አቀባይ ዝናቡ ቱኑ ሲናገሩ አስከፊ ወንጀሎች ተፈጽመዋል፣ ሀገሪቱ የሰለባዎች ጉሮሮ የሚቆረጥባት፣ ሌሎች በእሳት የሚቃጠሉባት ወይም በቁም የሚቀበሩባት ሆናለች ብለው ነበረ። ዝናቡ ከጠቀሷቸው 56 የሞት ሰለባዎች መካከል በቤተ ክርስቲያን ውስጥ ሲያገለግሉ ሳለ የተቃጠሉ አንድ ቄስም ይገኙበታል። ከጎረቤት ሶማሊያ ጋር የሚዋሰነው የሶማሌ ክልል ፕሬዚደንት የቀድሞው አብዲ ኢሌ 10 ዓመት በዘለቀ የክልሉ መሪነታቸው አብዛኛውን ጊዜያቸውን ያሳለፉት ጅግጅጋን ከኢትዮጵያ ለመነጠል የሚታገለውን የኦጋዴ ብሔራዊ አርነት ግንባር ONLF አማጽያንን ለማፍረክረክ እንደነበረ ይዘገባል። የሰብአዊ መብት ተሟጋች ቡድኖች አብዲ ኢሌ የሶማሊያ ክልል ልዩ ኃይል ተብሎ በሚታወቅ ሰራዊታቸው በመጠቀም ከአማጽያኑ ጋር ባደረጉት ፍልሚያ ቁም ስቅል ማሳየትን ጨምሮ አያሌ የሰብአዊ መብት ጥሰቶች ፈጽመዋል ሲሉ ይከሷቸዋል። የአቃቤ ሕግ መርማሪ ቡድን 58 ንጹሐን ያለቁበትን የነሐሴውን የ3 ቀን ሰቆቃ ለመመርመር ባለፈው ኅዳር ወደ ክልሉ በተንቀሳቀሰበት ወቅት ክልሉ ከኦሮሚያ ጋር በሚዋሰንበት አካባቢም ቢያንስ 200 ሰዎች የተቀበሩበት የጅምላ መቃብር ማግኘቱ የሚታወስ ነው። እንደሰማችሁት ክልሉን የእርስ በርስ ጦርነት እንዲነሳና አንገት መቅላትን ጨምሮ ዜጎች ላይ ዘግናኝ ወንጀሎች እንዲፈጸሙ የተሴረበት አስከፊ ወንጀል ፈጻሚዎች በተባሉ 46 ሰዎች ላይ አቃቤ ሕግ ክስ ለመመስረት መወሰኑን ባስታወቀበት በትናንትናው ዕለት ነው የክልሉ አዲሱ መሪ ሙስጠፋ ኦማር 11 የካቢኔ አባላቶች በመምራት እዚህ አዲስ አበባ የገቡት። የኦጋዴን ብሔራዊ ነጻ አውጪ ግንባር በሰላማዊ መንገድ ለመታገል ትጥቁን ፈቶ በገባበትና በአብዲ ኢሌ ቦታ በምክትል ፕሬዚደንትነት ክልሉን እንዲመሩ የተመረጡት አቶ ሙስጠፋ ኡመር አዲስ አበባ የገቡት ቸር ወሬ ይዘው አልነበረም። ትናንት በዕለቱ ያነጋገራቸው የድረገጹ አዲስ ስታንዳርድ እንደዘገበው ሁለት ቦምብ የሆኑ ወሬዎችን ይዘው ነው ብቅ ያሉት። አንዱና የመጀመሪያው በቀድሞ የህወሓት ጄኔራሎች የተመራና ክልላቸውን ወደ ሁከትና ትርምስ ለመምራት የታቀደ ያሉት በጣም አደገኛ ውስብስብና በደንብ የታቀደበት ሙከራ ማክሸፋቸውንና መንግስታቸው ማለት ነው። የሙከራው ዓላማም አሁን በክልሉ የእርስ በርስ ጦርነት የማስነሳት ሴራ ተከሳሽ የሚሆኑትን የቀድሞ ፕሬዝደንት አብዲ ኢሌ መንግስት ታማኞችን ወደ ስልጣን ለመመለስ የተደረገ ነበር ብለዋል። ይህ እሳቸው በደንብ የታቀደበት ያሉት ሴራ ባለቤቶች እሳቸው ጸረ ለውጥ ያሏቸው ኃይሎች መሆናቸውንና ኔትወርካቸው ወይም የግንኙነት ሰንሰለታቸው የተወሳሰበ እንደነበርም አውስተዋል። ከዚህ ባልተናነሰ ቅንድብ የሚያስነሳ ሌላ ወሬም ነበራቸው።
የሶማሌ ሕዝብ ዲሞክራሲያዊ ፓርቲ ሊቀመንበርና የፌዴራል መንግስቱ የገንዘብ ሚኒስትር የሆኑት ከፍተኛ ባለሥልጣን አቶ አህመድ ሺዴን መንግስትን ለመገልበጥ በማሴር አመፃ ሊያስጠይቅ በሚችል ከፍተኛ ወንጀል የሚያስከስስ መረጃ እንዳላቸው ለአዲስ ስታንዳርድ ገልጸው ነበረ። ይህ ለዚህ ከባድ ክስ መሠረት የሆናቸውን የሴራ ማስረጃ በዚህ በአዲስ አበባ ቆይታቸው ለጠቅላይ ሚኒስትር ዶክተር አብይ አህመድና ለሌሎች የፌዴራል መንግስቱ ባለሥልጣኖች እንደሚያስረዱ ገልጸው ነበረ። ዛሬ የሶማሊያ ክልል መሪ አቶ ሙስጠፋ ኡመርና መንግስትን ለመገልበጥ የአመፃ ሴራ የከሰሷቸው አቶ አህመድ ሼዲ ጠቅላይ ሚኒስትር ዶክተር አብይ አህመድን መካከል አድርገው ግራና ቀኝ ሆነው ከተነሱት ፎቶ ጋር የወጣው ዘገባም ጠቅላይ ሚኒስትሩ ከሁለቱ የሶማሌ ክልል ባለሥልጣኖች ጋር በተናጠል ወይም ተራ በተራ ውይይት ማድረጋቸውን የሚጠቁም ነው። ፋና ብሮድካስቲንግ ኮርፖሬት ያሰራጨው ዜና የመጀመሪያው አንቀጽ ጠቅላይ ሚኒስትሩ ከሙስጠፋ ኡመር ጋር ተወያዩ ይልና ሁለተኛው አንቀጽ ላይ ደግሞ በተጨማሪም የሶማሌ ሕዝቦች ዲሞክራሲያዊ ፓርቲ ሊቀመንበር አቶ አህመድ ሺዴም ከጠቅላይ ሚኒስትሩ ጋር ተወያይተዋል ይላል። ጠቅላይ ሚኒስትሩ ሁለቱን የሶማሌ ክልል ባለሥልጣኖች ተራ በተራ ወይም በተለያየ ሰዓት ያነጋገሯቸው መሆኑን የሚያመለክት ነው። ያነጋገሯቸውም በክልሉ እየተካሄዱ ባሉ የልማት ስራዎችና በጸጥታ ጉዳዮች ላይ መሆኑን ዘግቧል። ጠቅላይ ሚኒስትሩ የክልሉን ልማት ማጠናከር የሚያስችል አቅጣጫ መስጠታቸውንም ፋና የጠቅላይ ሚኒስትሩን ጽሕፈት ቤት ዋቢ አድርጎ ገልጿል። ይሁንና ምክትል ፕሬዚደንት ሙስጠፋ ኡመር ትናንት ለአዲስ ስታንዳርድ ከሰጡት ዘገባ ተነስተን እንደምንረዳው ከአውሮፓ ሶስት ሀገሮች ያደረጉትን የተሳካ ጉብኝት ፈጽመው የተመለሱት ጠቅላይ ሚኒስትር ዶክተር አብይ አህመድ አቶ ሙስጠፋ ኡመር ክልላቸው አከሸፈ ስላሉትና በቀድሞ የህወሓት ጄኔራሎች ተመራ ያሉትን ክልሉን ወደ ሁከትና ትርምስ የመዝፈቅና የቀድሞውን የአብዲ ኢሌን ታማኞች ወደ ስልጣን የመመለስ የተወሳሰበ ሴራና ኔትወርክ እንደዚሁም ገንዘብ ሚኒስትሩ አህመድ ሺዴም መንግስትን ለመገልበጥ በሚያስብል ሴራ ተጠያቂ ሊሆኑ ይገባል የሚሉበትን ማስረጃ ማቅረባቸው ይታመናል። ከዚህ በተነሳም ጠቅላይ ሚኒስትሩ ክሱ የተነጣጠረባቸውንና እንደ ቁልፍ ከሚታዩ መንግስታዊ የስልጣኖች ዋና በሆነው የገንዘብ ሚኒስትርነት ቦታ ላይ በማገልገል ላይ ከሚገኙት አህመድ ሺዴ ለቀረበባቸው ክስ ያላቸውን ምላሽ ለመስማት ሳያነጋግሯቸው እንዳልቀረ ይገመታል። ይህ በእንዲህ እንዳለ መደዳውን ለ5 ቀናት በህዝባዊ ተቃውሞ የተመታችውን የምስራቅ በሯን የኢትዮጵያ ከተማ ድሬዳዋን ጸጥታ ሙሉ በሙሉ ለመቆጣጠር የሀገሪቱ መከላከያ ሰራዊት ድሬ መግባቱ ተሰማ። የድሬዳዋ ከተማ አስተዳደር እንደገለጸው ከሰሞኑ ሁከት ጋር በተያያዘ የተጠረጠሩ 200 ሰዎች በቁጥጥር ስር ውለዋል። የአስተዳደሩ ቃል አቀባይ ጽሕፈት ቤት እንደገለጸው መከላከያ ኃይሉም የጸጥታ ማስከበር ሙሉ ኃላፊነትን ሊረከብ የቻለው ሁከቱ ከአስተዳደሩና የፌዴራል ፖሊስ አቅም በላይ በመሆኑ ነው። በዚህም መሠረት መከላከያ ኃይሉ ከተማይቱን ለመቆጣጠር የሚያስችሉትን ኮማንድ ፖስቶች በተለያዩ አካባቢዎች አቋቁሟል። መከላከያ ሰራዊቱ ወደ ከተማይቱ የገባው ከትናንት ምሽት ጀምሮ እንደሆነ የጀርመን ድምፅ ዘጋቢ ገልጿል። የዶቼ ቬሌ ዘጋቢ ከስፍራው እንደገለጸው በመኪና ከሚዘዋወሩ ወታደሮች በተጨማሪ በተለያዩ ቦታ በተጠንቀቅ ቆመው ይታያሉ። የሰራዊቱ አባላት ለአደጋ ይጋለጣሉ ተብለው የሚገመቱ የመንግስት ተቋማትና ድርጅቶችንም ጥበቃ እያደረጉ ነው። ወታደሮቹ በድምፅ ማጉያ በሰጡት ማስጠንቀቂያም ተቃዋሚዎች የሕዝቡን የዕለት ከዕለት የሕይወት እንቅስቃሴዎች ከሚያወኩ ድርጊቶች እንዲታቀብ አስጠንቅቀዋል። የትግራይ ክልል ምክር ቤት በቅርቡ በሕዝብ ተወካዮች ምክር ቤት የጸደቀውን የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ማቋቋሚያ አዋጅ በመቃወም ውሳኔ ማስተላለፉ ተሰማ። ምክር ቤቱ ውሳኔውን ያስተላለፈው በመቀሌ ከተማ እያካሄደ ባለው አምስተኛ ዓመት 14ኛ መደበኛ ጉባኤ መሆኑን ዜና ዘገባዎች ያመለክታሉ። ምክር ቤቱ በውሳኔ ሐሳቡ አዋጁ የፌዴራል መንግስት በክልሎች ጉዳይ ጣልቃ በመግባት የክልላዊ አስተዳደር መብትና የፌዴሬሽን ምክር ቤት ስልጣንን እንዲጋፋ የሚያደርግ ነው ብለዋል። በተጨማሪም በክልሎች ብሔሮች፣ ብሔረሰቦችና ሕዝቦች መካከል መጠራጠር እንዲፈጠር የሚያደርግ እንደሆነም ነው ምክር ቤቱ በውሳኔ ሐሳቡ የገለጸው።
ለዚህም ኮሚሽኑ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በሕገ መንግሥት የተሰጣቸውን ስልጣን ተክቶ የወሰንና የማንነት ጉዳዮችን ለመመልከት መቋቋሙ ስህተት ነው ማለቱ ተዘግቧል። ምክር ቤቱ በመጨረሻም አዋጁን በመቃወም የተዘጋጀውን የውሳኔ ሐሳብ አጽድቋል ብለዋል ዜና ዘገባዎች። በመጨረሻም አድማጮች፣ የቀድሞ የደርግ መንግሥት ከፍተኛ ባለሥልጣን ኮሎኔል ለገሰ አስፋው ከዚህ ዓለም በሞት መለየታቸው ተሰማ። አዲስ ፎርቹን የእንግሊዝኛ ጋዜጣ በዛሬው ኦንላይን እፍታ ዜናው ላይ እንደገለጸው ኮሎኔል ለገሰ አስፋው የሞቱት እዚህ አዲስ አበባ በኮሪያ ሆስፒታል በሕክምና በመረዳት ላይ ሳሉ ዛሬ ነበረ። ይህ አዋዜ ነው። አድማጮቻችን፣ ዜናውን እስካሁን የተከታተላችሁት ነው። እንደሰማችሁት በተለይ መጨረሻ ላይ የቀረበውን የቀድሞ የደርግ መንግስት ከፍተኛ ባለስልጣን የኮሎኔል ለገሰ አስፋው ከዚህ ዓለም በሞት መለየት ዜና ነው። ኮሎኔል ለገሰ አስፋው ለፍርድ ከቀረቡ ያለፈው መንግስት ከፍተኛ ባለስልጣኖች መካከል አንዱ እንደነበሩና ኋላም በምህረት መጀመሪያ የሞት ፍርድ፣ ከዛም የሞት ፍርድ ወደ ዕድሜ ልክ እስራት፣ ከዛ ደግሞ በምህረት ከእስር ቤት ወጥተው እንግዲህ ጥቂት ዓመታት በሰላም ለመኖር ችለው ዛሬ በተፈጥሮ ሕመም እንደሰማችሁት ከዚህ ዓለም በሞት ተለይተዋል። እንደዚሁም ደግሞ ከሳቸው በፊት አብረው የተፈቱና ብዙም ሳይቆዩ ከዚህ ዓለም በሞት የተለዩት በተመሳሳይ ሁኔታ የቀድሞ ከፍተኛ ባለስልጣን ሻለቃ ደበላ ዲንሳ ይገኙበታል። እንግዲህ በአጋጣሚ ኮሎኔል ለገሰ አስፋው በነበራቸው ከፍተኛ ቦታ ሊያውቁ ስለሚችሏቸው ሚስጥሮች ወይም ደግሞ ታሪኮች ያወሱበት መጽሐፋቸው በመስራት ላይ እንደነበረ ሁላችንም እናውቃለን። ነገር ግን መጽሐፋቸው ለህትመት ሳይበቃ ወይም ታትሞ ሳያልቅ ነው እንግዲህ እሳቸው ከዚህ ዓለም በሞት የተለዩት። እንደ አዋዜ ብዙ ጊዜ ከቀድሞ መንግስት ባለስልጣኖች በጣም በትውልድ ኃላፊነት የሚጠብቀው አንድ ዜና ወይም ሚስጥር ብዕረኛው በዓሉ ግርማ ኦሮማይ በሚለው መጽሐፉ የተነሳ ከዚህ ዓለም ኦሮማይ በሚለው መጽሐፉ የተነሳ ደብዛው መጥፋቱ ይታወሳል። ደብዛው መጥፋቱን በተመለከተ ከኮሎኔል ለገሰ አስፋው ጋር አብሮ የተፈቱት የቀድሞ ምክትል ፕሬዚዳንት ፍስሐ ደስታ እርምጃ ተወስዶበት እንደሆነ ገልጸዋል። ደብዛው የጠፋው ደብዛው ጠፋ የሚባል አይደለም። ያው በቀድሞ መንግስት ውሳኔ እና ቀጥተኛ ኃላፊነት እርምጃ እንደተወሰደበት ለመግለጽ ችለዋል። የተወሰደበት እርምጃ ምን ነበር? የት ነው ያ እርምጃ የተወሰደው? መጨረሻስ አስክሬኑ ወዴት ወደቀ? የሚለው ግን አሁንም ሚስጥር እንደሆነ ቀጥሏል ማለት ነው። ይህ አዋዜ ነው።